ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ይህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው መስከረም 2 ቀን የሚከበረውን የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል ስለምን ይከበራል የሚለውን ታሪኩን አጠር አድርገን እንማማራለን ማለት ነው። መጥምቀ መለኮት ቅዱስ ዮሐንስ ነቢይ እየተባለ የሚጠራ፣ ሐዋርያ እየተባለ የሚጠራ፣ ሰማዕት እየተባለ የሚጠራ፣ ካህን፣ ጻድቅ፣ ባህታዊ፣ መጥምቀ መለኮት፣ መንገድ ጠራጊ፣ የብሉይና የሐዲስ መገናኛ ድልድይ፣ ቃለ ዓዋዲ፣ አዋጅ ነጋሪ፣ መምህር ወመገስጽ፣ ከሁሉ የሚበልጥ እየተባለ የሚጠራው መጥምቀ መለኮት ቅዱስ ዮሐንስ በዚህ ቀን መስከረም 2 ቀን ምን ያደረገበት ዕለት ስለሆነ ነው ዓመታዊ ክብረ በዓሉ የሚከበረው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ አጠር አድርገን እንማማራለን። እንግዲህ እርሱ አምላካችን በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ መስከረም 2 ቀን የሚከበረው የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል ስለምንድን ነው ስንል ታሪኩን አጠር አድርገን እንመለከታለን። በዚህ ቀን የካህኑ የዘካርያስ ልጅ የከበረ አጥማቂው ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት የሆነበት ወይም ደግሞ ያረፈበት ዕለት ነው። ይህ እንዴት ነው ካልን በንጉሥ ሄሮድስ ዘመን በንጉሥ ሄሮድስ እጅ ይህ ጻድቅ መጥምቀ መለኮት ቅዱስ ዮሐንስ ያረፈበት ዕለት ነው ማለት ነው። በዚህ ቀን የምናከብረው የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ ክብረ በዓል የምናከብረው ያረፈበት ዕለት ነው። ይህ እንደምን ሆነ ስንል ደግሞ ንጉሡ ሄሮድስ ጳጉሜ 1 ቀን ወደ እስር ቤት ካስወረወረው በኋላ ጳጉሜ 1 ቀን ከ7 ቀናት በኋላ ንጉሡ ሄሮድስ ልደቱን ሊያከብር ነውና በዛ ልደቱ በዓል ላይ ደግሞ መጥምቀ መለኮት ቅዱስ ዮሐንስ ከተገኘ ልደቴን ያበላሽብኛል፣ የደገስኩትን ድግስ ያበላሽብኛል ብሎ ፈርቶ ሰግቶ ነበርና ይፈራውም ስለነበረ መጥምቀ መለኮት ቅዱስ ዮሐንስን ጳጉሜ 1 ቀን በእስር ቤት አስወረወረው። መጥምቀ መለኮት ቅዱስ ዮሐንስ ጳጉሜ 1 ቀን እስር ቤት ገብቷል። የታሰረበት ዕለት ነው። በስንክሳራችን ጳጉሜ 1 ላይ ይህንን ተመልክተናል። ታዲያ ጳጉሜ 1 ቀን ወደ እስር ቤት ካስወረወረው በኋላ ከ7 ቀን በኋላ ጥቅምት መስከረም 2 ቀን መጥምቀ መለኮት ቅዱስ ዮሐንስን አንገቱን አስቆርጦ አርፏል ማለት ነው። በሰማዕትነት አርፏል ማለት። ይህ እንደምንድን ነው ካልን ደግሞ ስለምንድን ነው ይህ ሁሉ ነገር የሆነው ካልን ደግሞ በፊልጶስ ሚስት በሄሮድያዳ ምክንያት ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስም የወንድምህን ሚስት ልታገባ አይገባህም እያለው ንጉሥ ሄሮድስን ይገስጸው ነበረ። መምህር ወመገስጽ የተባለ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ንጉሥ ሄሮድስ አንድ ክፋት ወይም ደግሞ አንድ ታላቅ ኃጢአት ፈጽሞ ነበረ። ይህ ኃጢአት ምንድን ነው ስንል ደግሞ የወንድሙ የፊልጶስን ሚስት አግብቶ ይኖር ነበረ። የወንድሙን ሚስት ወንድሙን ፊልጶስን አስገድሎ ሚስቱን አግብቶ ሚስቱ ሄሮዲያዳ የተባለችውን ሚስቱን አግብቶ ይኖር ነበረ። ይህ ንጉሱ በዘመኑ የነበረው ንጉስ ሄሮድስ ማለት ነው።
ታዲያ በዚህ ስራው ደግሞ መጥምቀ መለኮት ቅዱስ ዮሐንስ መምህር ወመገስጽ ነውና ይገስጻል ያስተምራልና ንጉሥ ሄሮድስን አንተ የወንድምህን ሚስት ልታገባ አልተፈቀደልህም እያለው የወንድሙን ሚስት ስለማግባቱ ሌላም ያደረገው ነገር ስለነበረ ስላደረገው ክፉ ሥራ ሁሉ ይገስጸው ነበረ ንጉሥ ሄሮድስን መጥምቀ መለኮት ቅዱስ ዮሐንስ። ደግሞም በተግሣጽ ላይ ተግሣጽን እየጨመረ ዕለት ዕለት ይህንን ንጉሥ ሄሮድስን ከክፉ ሥራው ይመለስ ዘንድ ይገስጸው ነበረ። ስለዚህ ዮሐንስን ተቀየመውና በግዞት ቤት አኖረው፣ አሰረው። ጳጉሜ አንድ ቀን በእስር ቤት አሰረው። ሄሮድስም ዮሐንስን ይፈራው ነበር። ጻድቅ ቅዱስ ሰው እንደሆነ ያውቅ ነበር። ብዙ ይጠብቀውም ነበረ ስለሚፈራው። ድግሴን ያበለሽብኛል። ሄሮድስ የተወለደባትን ቀን በዓል የሚያከብርባት ዕለት ነበረች። መኳንንቱን፣ አለቆቹን፣ መሳፍንቱን፣ ሹማምንቶቹን በገሊላ ሀገር ያሉት ታላላቅ ሰዎች ሁሉ ጠርቶ ነበርና በዚያ ላይ ደግሞ ይህንን ፕሮግራሜን ያበላሽብኛል ብሎ ስለሚያስብ በጣም ፈራው ነበረ፣ ፈርቶት ነበርና ወደ እስር ቤት አስወረወረው። ታዲያ በዚህ ጊዜ የልደቱን በዓል በሚያከብርባት ቀን መጥምቀ መለኮት ቅዱስ ዮሐንስ በእስር ቤት ነበረ። በዚያ ቀን መሳፍንቱን፣ ሹማምንቶቹን፣ አለቆቹን፣ መኳንንቱን ሁሉ ጠርቶ ልደቱን እያከበረ ሳለ የሄሮድያዳ ልጅ ወደ አዳራሹ ገብታ ዘፈነች። ሄሮድስንም ደስ አሰኘችው። ከእርሱ ጋር በማዕድ የነበሩትንም ንጉሡንም ያቺ ብላቴና የምትሽውን ለምኝኝ እሰጥሻለሁ አላት። በጣም ደስ ስላለው የሄሮድያዳ ልጅን ንጉሥ ሄሮድስ የምትሽውን የምትፈልጊውን ነገር ሁሉ እሰጥሻለሁ፣ ምን ትፈልጊያለሽ? ምን ትሻለሽ? ብሎ ጠየቃት። በዛ ሰዓት ታዲያ በማዕድ የነበሩት የንጉሱም ሌሎቹም ደግሞ የተጠሩ መኳንንቶች ነበሩ። እነዛ ሰዎች ፊት ይህ ንጉሥ የምትሽውን ሁሉ እሰጥሻለሁ፣ አደርግልሻለሁ ብሎ ቃል ገባላት። የምትፈልጊውን ነገር ንገሪኝ አላት። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ሊሰጣት ማለላት፣ ቃል ገባላት። የሄሮድያዳ ልጅ በአዳራሹ ገብታ ስለዘፈነች ስላስደሰተችው ይህን ሊያደርግላት ቃል ገባላት፣ ማለላት። አስተውሎ እግዚአብሔር ቤተሰቦች፣ በዚህ ጊዜ መጥምቀ መለኮት ቅዱስ ዮሐንስ እስር ቤት ውስጥ ነበረ። ጳጉሜ አንድ ቀን ወደ እስር ቤት ተወርውሮ ስለነበረ ንጉሥ ሄሮድስ ታዲያ ይህንን ያደረገበት ምክንያት ቅድም እንደተነጋገርነው ወንድሙን ስላስገደለ፣ የወንድሙን ሚስት ስላገባ፣ ሌሎችንም ክፉ ስራዎችን ስለሰራ ይገስጸው ይመክረው ስለነበረ መጥምቀ መለኮት ቅዱስ ዮሐንስ እንዲመለስ ስለሚፈልግ ይመክረው ይገስጸው ነበርና ይህንን መገስጽ የሆነ መምህር ወደ እስር ቤት ያስወረወረው በዚህ ፕሮግራም ዕለት መጥቶ የወንድምህን ገለሃል፣ የወንድምህን ሚስት አግብተሃል፣ ይህ ደግሞ አልተፈቀደልህም፣ ተመለስ እያለ ፕሮግራሜን ያበላሽብኛል ብሎ ፈርቶ ነበርና እስር ቤት አስወርውሮት ነበረ መጥምቀ መለኮት ቅዱስ ዮሐንስን። ታዲያ በዚህ ጊዜ በዓሉን ሲያከብር ለሄሮድያዳ ልጅ ይህንን ቃል ከገባላት በኋላ እስከ መንግስቱ እኩሌታ ድረስም ቢሆን እንደሚሰጣት ከማለላት በኋላ ይህቺ ሕፃንም ደግሞ ወጥታም እናቷን ምን ልለምነው አለቻት። እናቷ ጋር ለመማከር ሄደች። የሄሮድያዳ ልጅ ሄሮድያዳ ጋር ሄዳ እናቴ ሆይ ንጉሥ ሄሮድስ ምን ትሻለሽ? ምን ላድርግልሽ? እስከ መንግስቴ እኩሌታ ድረስ ቢሆን ከለመንሽኝ እሰጥሻለሁ ብሎኛል እና ምን ልለምነው ምን ልጠይቀው ንጉሥ ሄሮድስን ብላ እናቷን ሄዳ ተማከረቻት። ታዲያ በዚህ ጊዜ እናቷም የመጥምቁ ዮሐንስን ራስ አንገቱን አስቆርጠህ ስጠኝ በይው አለቻት። ያን ጊዜ ከእናቷ ጋር ከተማከረች በኋላ ይህንን ክፉ ሥራ የመጥምቀ መለኮት የቅዱስ ዮሐንስን በእስር ቤት ውስጥ ያለውን ፕሮግራም እንዳያበላሽ ብሎ የታሰረውን መጥምቀ መለኮት ቅዱስ ዮሐንስን አንገቱን አስቆርጦ እንዲሰጣት ከተማከረች በኋላ ከእናቷ ጋር እየሮጠች ወደ ንጉሡ ገብታ የመጥምቁ ዮሐንስን ራስ በወጭት አሁኑኑ እንድትሰጠኝ እሻለሁ ብላ ለመነችው። አንገቱን አስቆርጠ በወጭት አድርገ ስጠኝ አለችው። አስተውሉ የእግዚአብሔር ቤተሰቦች፣ ይህ ምን አይነት ጭካኔ ነው? የሰው ልጅ አንገት ተቆርጦ በወጭት ስጠኝ ሲባል በዘመናችን የነገሰው እኮ ይህ የክፋት ጥግ ነው። ይህ የክፋት ጥግ ነው። ከኃጢአታችን ብዛት የተነሳ የመጣ ሕፃናት እንደ በግ እየታረዱ ደማቸው ሲፈስ እየተመለከትን ነው። በቀድሞ ዘመን አሁን በዚህ ኃይለ ቃል ላይ እየተማማርን እንዳለነው የመጥምቀ መለኮት ቅዱስ ዮሐንስን አንገት አስቆርጠ በወጭት አሁኑኑ ስጠኝ አለችው ይቺ ብላቴና። በዘመናችንም ይህንን የመሰለ የጭካኔ ጥግ እየተፈጸመ ነው። በቅርቡ እየሰማን እንዳለነው ሕፃናት ልጆች በቢላ እየታረዱ እንደ በግ ደማቸው እንደ ውሃ እየፈሰሰ ወንድሞቻችን እህቶቻችን ወጥተው መመለስ ያልቻሉ እንደወጡ እየቀሩ ያሉበት ዘመን ነው። ስንቶቻችን በሰላም ወጥተን በሰላም መግባት እንችል ይሆን? ምናልባት እኛ ዛሬ ያለንበት ቦታ ሰላም ሆኖ ሊሆን ይችላል። ነገር ግን ብዙ እህቶቻችንና ወንድሞቻችን በሰላም ወጥተው መግባት ያልቻሉ አሉ። ከዚህ ምግባራችን ታዲያ እንመለስ ዘንድ እግዚአብሔር አምላካችን በምሕረቱ ይጎበኘን ዘንድ ልንጾም፣ ልንጸልይ፣ ልንሰግድ፣ ንስሐ ልንገባ፣ ሥጋው ደሙ ልንቀበል ያስፈልጋል። እግዚአብሔር ቤተሰቦች ታዲያ ይቺ ብላቴና በተሰበሰቡት በመኳንንቶቹ፣ በአለቆቹ፣ በሹማምንቶቹ ፊት ምን ትሻለሽ? የምትፈልጊውን ነገር ሁሉ እሰጥሻለሁ እስከ መንግስቴ እኩሌታ ድረስ ብሎ ስለጠይቃት ከእናቷ ጋር ተማክራ ይህንን ነገር ስትጠይቀው ንጉሱ ስለመሐላው ሲል አብረውት ስለነበሩትም ሰዎች አዘነ። እምቢ ሊላት ግን አልቻለም፣ አልወደደም። ምክንያቱም ምሎላታል። የፈለግሽውን እሰጥሻለሁ፣ ምን ላድርግልሽ ትፈልጊያለሽ ብሏታል። በመኳንንቱ ፊት፣ በሹማምንቶቹ ፊት፣ በአለቆቹ ፊት ይህንን ቃል ገብቶላታልና እምቢ ሊላት አልፈለገም። አንዴ ቃል ገብቶላታላ። ታዲያ ፕሮግራሜን ያበላሽብኛል ብሎ በእስር ቤት ካስወረወረው ዘንድ ባለወጎችን ላከ። በእስር ቤትም ሳለ የዮሐንስን ራስ ቆረጡ። ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። በዚያች ቀን ታዲያ ታላቅ ተአምር ተፈጠረ። የቅዱስ ዮሐንስ ራስ ከሄሮድያዳ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጤ ሆነ ማለት ነው። በዚህ ቀን ያ በክፋት እናቷ ክፉ ነገር ክፉ መንፈስ አድሮባት ለልጇ የመከረቻት ምክር የቅዱስ ዮሐንስን አንገት አስቆርጦ እንዲሰጣት ያደረገችው እናት ሄሮድያዳ ልጇ ተቆርጦ ተሰጥቷት፣ ከዛ ልጇ ደግሞ የቅዱስ ዮሐንስን አንገት በወጭት አድርጋ ለእናቷ ለሄሮድያዳ ሰጠቻት። ሄሮድያዳ ደግሞ የቅዱስ ዮሐንስን አንገት በያዘች ጊዜ ከእጇ ላይ በረረ። በዚህ ጊዜ ታላቅ ድንጋጤ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘልፈዋለች። ያቺ አንገት ማለት ነው። የቅዱስ ዮሐንስ አንገት ከተቆረጠች በኋላ ከበረረች በኋላ የወንድምህን ሚስት ልታገባ አይገባህም እያለች ፕሮግራሜን ያበላሽብኛል ብሎ በእስር ቤት ያሰረው የእግዚአብሔር ቃል ግን ምንም ቢደረግ ሊገደብ አይችልምና የቅዱስ ዮሐንስ አንገት ተቆርጣም ቢሆን ያንን ቃል ከመናገር ወደ ኋላ አላለችም። ዛሬም እግዚአብሔር በአንድም በሌላም ይናገረናል። ዛሬም ንስሐ ግባ፣ ነገም ንስሐ ግባ፣ ኃጢአትህን ለካህን ተናዘዝ፣ ሥጋ ወደሙን ተቀበል እያለ ዛሬም በንስሐ ላይ በዕድሜያችን ላይ ዕድሜን እየጨመረ የንስሐ ዕድሜን እየሰጠን ዛሬም ንስሐ እንድንገባ ወደ ቤተ ክርስቲያን እንድንሄድ ሥጋ ወደሙን እንድንቀበል የዘላለም ሕይወትን እንወርስ ዘንድ እንድንጾም፣ እንድንጸልይ፣ አካሄዳችንን ከእግዚአብሔር ጋር እንድናደርግ በአንድም በሌላም በሰዎች ላይም አድሮ እግዚአብሔር አምላካችን ይናገረናል። ስንቶቻችን አስተውለን ይሆን? ስንቶቻችን ተምረን ይሆን? ስንቶቻችን አካሄዳችንን ከእግዚአብሔር ጋር አድርገን ይሆን? ንጉሥ ሄሮድስ ፈርቶ በእስር ቤት ያኖረው ኋላም ደግሞ የሄሮድያዳን ልጅ ቃል ለመጠበቅ ሲል አንገቱን ያስቆረጠው የንጉሥ የመጥምቀ መለኮት የቅዱስ ዮሐንስ አንገት ግን ከተቆረጠችም በኋላ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘልፈዋለች። ደቀ መዛሙርቱም ይህንን በሰሙ ጊዜ መጥተው በድኑን ወስደው ቀብረውታል፣ በዚህ ቀን ማለት ነው። ስለዚህ በመስከረም 2 ቀን የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ ክብረ በዓል ስለምንድን ነው የምናከብረው ስንል በዘመኑ በነበረው በንጉሥ ሄሮድስ ሰማዕትነትን የተቀበለበት ዕለት ስለሆነ ነው ማለት ነው። አንገቱ ተቆርጦ ሰማዕትነትን የተቀበለበት ዕለት ነው። ደቀ መዛሙርቱም ይህንን በሰሙ ጊዜ በድኑን ወስደው የቀበሩበት ዕለት ነው። ስለዚህ የቅዱስ ዮሐንስን የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ ክብረ በዓል የምናከብረው በዚህ ምክንያት ነው ማለት ነው። ታሪኩን አጠር አድርገን የተመለከትነው። በስፋት ደግሞ በስንክሳራችን ላይ ተገልጾ እንደምናገኘው የዕለቱን ስንክሳር እንደዚሁ ደግሞ አንብበን እንረዳለን ማለት ነው። መስከረም 2 የሚከበሩ የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል ብቻ አይደሉም። ሌሎች ዓመታዊ ክብረ በዓላትም አሉ። እነሱን በስንክሳራችን ላይ በደንብ አድርገን አንብበን እንረዳለን። ለዛሬ ግን አጠር አድርገን ለመማማር ያህል ነው ይህንን ያመጣ ነው። እግዚአብሔር አምላካችን በቅዱስ ዮሐንስ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር። ስለዚህ የምናከብረው የቅዱስ ዮሐንስን ዓመታዊ ክብረ በዓል የምናከብረው በዚህ ነው ማለት ነው። መስከረም 2 ቀን እንግዲህ የሚከበሩ ሌሎች ዓመታዊ ክብረ በዓላትም አሉ። የቅዱስ ዲዲሞስ ሰማዕት፣ ቅድስት መሪና፣ ቅዱስ ዳስያ ሰማዕት፣ መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ ክብረ በዓላቸው የሚከበርበት ዕለት ነው መስከረም 2 ቀን። ሌሎችም ወርሃዊ መታሰቢያ በዓላት አሉ። እነዛን ደግሞ በስንክሳር ላይ እንመለስበታለን። ለዛሬ ግን ስለምን እንደምናከብር ስለ በዓሉ አጠር አድርገን በእንደዚህ ሁኔታ ከተመለከትን ይበቃናል። ሌላ ጊዜ ግን በስፋት መጥምቀ መለኮት ቅዱስ ዮሐንስ ማን ነው? ከማን ተወለደ? እናትና አባቱ ምን ነበሩ? የሚለውን እንመለከታለን፣ እንማማራለን። ለዛሬ አጠር አድርገን ስለ በዓሉ ብቻ ለመማማር ለማወቅ ያህል ይረዳን ዘንድ ነው ይህንን የተማማርነው። ስለዚህ እኛ ደግሞ የተማርነውን ማስተማር ያወቅነውን ማሳወቅ መንፈሳዊ ግዴታችን ነውና ያወቃችሁትን የተማራችሁትን ላላወቁ ላልተማሩ እህቶቻችን ወንድሞቻችን ማሳወቅ ማስተማር ከኛ ይጠበቃል ማለት ነው። ምክንያቱም እኛ የተማርነውን አስተምረን እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችለት ቅድስት ቤተክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ ይህንን ስለማናደርግ ብዙ እህቶቻችንና ወንድሞቻችን ሳያውቁ ከተዋህዶ ጉያ እየወጡብን ያሉትና ሁላችንም የበኩላችንን አስተዋጽኦ ልናደርግ ያስፈልጋል። የበኩላችንን መንፈሳዊ ግዴታችንን ልንወጣ ያስፈልጋል ማለት ነው። ምክንያቱም የተማርነውን አስተምረን ያወቅነውን አሳውቀን እኛ በዳንበት ልክ ሌሎች እህቶቻችን ወንድሞቻችን እንዲድኑ ማድረግ ይኖርብናል ማለት ነው። ይህንን ካላደረግን ዛሬ ለምትወጣው እያንዳንዷ ነፍስ ኋላኛው ዘመን ላይ እኔና እናንተም ተጠያቂዎች ነን የምንሆነው። ከተጠያቂነት ለመዳን ደግሞ ዛሬ ላይ ሆነን ያወቅናትን ሁሉ ማሳወቅ ከኛ ይጠበቃል ማለት ነው። የተማርነውን ያወቅነውን ሁሉ ማሳወቅ ከኛ ይጠበቃልና ባገኘነው አጋጣሚ ሁሉ የተዋህዶን ትምህርት ልናስተምር ያስፈልጋል። ምክንያቱም ዘመናችን የምንተኛበት የምናንቀላፋበት ዘመን አይደለም። በእውቀት እየተመላለስን ጠዋት በኪዳኑ ቀን በቅዳሴው ማታ በሰዓታቱ እየተመላለስን ራሳችንን በተዋህዶ ትምህርት አንጸን ራሳችንን ከልዩ ልዩ ፈተናዎች የምንጠብቅበት ዘመን ነው። ለምሳሌ በዓለ ንግስ ስናከብር፣ ለምሳሌ ቅዱስ ዮሐንስን ዓመታዊ ክብረ በዓል ለማክበር ስንሄድ ሌሎች አሉባልታ ወሬዎችን ከምናወራ እስቲ ዛሬ ስለምንድን ነው የመጥምቀ መለኮት ቅዱስ ዮሐንስን ዓመታዊ ክብረ በዓል የምናከብረው የሚለውን እየተማማረን ብንሄድ ከመጥምቀ መለኮት ከቅዱስ ዮሐንስም በረከት ረድኤትን እናገኝበታለንና ባገኛችሁት አጋጣሚ ሁሉ በምትሄዱበት ሁሉ የተዋህዶን ትምህርት ማስተማር ከእናንተ ይጠበቃል ማለት ነው። ስለዚህ ይህንን ማድረግ ከእናንተ ይጠበቃል። ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምህሮ እንዲደርሳችሁ ይህንን ማድረግ ይኖርባችኋል። ይህ ቴክኖሎጂ ያመጣው ስርዓት ስለሆነ ማለት ነው። አለበለዚያ ከዚህ የሚለቀቀው መንፈሳዊ አስተምህሮች ወደ እናንተ ላይደርሱ ይችላሉና ይህንን ማድረግ ከእናንተ ይጠበቃል ማለት ነው። እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል በመስከረም 2 ቀን በታላቅ ድምቀት ይከበራል ማለት ነው። ከበዓሉ በረከት ረድኤትን ይክፈለን። የቅዱስ ዮሐንስ በረከት ረድኤቱ አማላጅነቱ ሁሉ በሁላችን ላይ ይደርብን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም በረከት ረድኤቷ ሁሉ አማላጅነቷ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።